ሰላም ጤና ይስጥልን ተመልካቾቻችን። በዛሬው አርትስ ፕሮግራም ይዤላችሁ የቀረብኩት እንግዳ የኢትዮጵያ ፕሮፌሽናል ተጫዋቾች ማህበር ፕሬዚዳንት አቶ ዮሐንስ ሳህሌና የማህበሩ ዋና ጸሐፊ አቶ ኤፍሬም ወንደሰንን ነው። ሁለቱም እንግዶቻችን እዚህ ጥሪያችን አክብራችሁ በመገኘታችሁ ላቅ ያለ ምስጋናዬን ለማቅረብ እወዳለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አመሰግናለን።
እስቲ እንደ መነሻነት የኢትዮጵያ ፕሮፌሽናል ተጫዋቾች ማህበር የተቋቋመበት ዓላማና ግቡ ምንድን ነው ከሚለው እንጀምር እስቲ።
እንግዲህ የኢትዮጵያ ፕሮፌሽናል እግር ኳስ ተጫዋቾች ማህበር ዋና የተቋቋመበት ዓላማ የተጫዋቾቻችንን መብት ለማስከበር እንደዚሁም ደግሞ ግዴታቸውንም እንዲያውቁ፣ ማህበር ሲቋቋም በእኛ ሀገር የዘገየም ቢሆን በሌላው ዓለም በእንግሊዝ ብትሄድ ከ1907 ዓመተ ምህረት ጀምሮ መቶ ምናምን ዓመት አልፎታል ማለት ነው። እኛ ዘግይተን የተቋቋምነው እና ዋናው ዓላማ ማህበሩን የምንመራው በብዛት ለረጅም ዓመት ተጫውተን ያሳለፍን አሁንም እየተጫወቱ ያሉ አሉ። በእኛ ላይ ሲደረጉ የነበሩ ትክክለኛ ያልሆኑ ነገሮች በደሞዝም ጉዳይ ይሁን፣ በሕክምናም ጉዳይ ይሁን፣ በትጥቅ ጉዳይም ይሁን፣ በሌላም በሌላም ጉዳዮች የሚሰሩትን ህጋዊ ያልሆኑ ነገሮችን ለማስተካከል ከፌዴሬሽኑ ጋር አብሮ በመስራት እነኚህ ነገሮች በእኛ ታናሽ ወንድሞችና እህቶች ላይ እንዳይደረግ ያንን ማስተካከል ስላለብን በዛ መሰረት ነው የተቋቋመው።
Okay፣ እስቲ ማህበራችሁ በእናንተ ማህበር ውስጥ የተመዘገቡ አባላት ቁጥር ስንት ናቸው የሚለውን ነገር እስቲ ኤፍሬም ወደ አንተ ልመለስ።
ያው እንግዲህ በመጀመሪያ ደረጃ የማህበሩ አባል ለመሆን ራሱ የቻለ በመተዳደሪያ ደንባችን መሰረት መስፈርት አለና በዛ መተዳደሪያ ደንባችን ላይ አባል መሆን የሚችለው በኢትዮጵያ እግር ኳስ ፌዴሬሽን ስር ተመዝግቦ የሚወዳደሩ ተጫዋቾች ወንዶችና ሴቶች ጾታ አይለይም እየተጫወቱ ያሉና ተጫውተው ያሳለፉ ናቸው እና በዛ ላይ ከማህበራችን ከተመሰረተ ጊዜ ጀምሮ አባል ሆነው መታወቂያ ያወጡ 162 አካባቢ አሉ። አሁን ደግሞ በቅርቡ ደግሞ እንደዚሁ መታወቂያ እንዲወጣላቸው ወደ ህትመት ቤት የሄደ ደግሞ ሌሎች 171 አካባቢ ደግሞ እንደዚሁ ለህትመት ቤት የተሰጠ አለ ማለት ነው። እና መታወቂያ የወጣላቸውና ያልወጣላቸው አሉ፣ እየተመዘገቡ ያሉም አሉ።
እንደው አሁን እንዳነሳኸው የአባልነት መስፈርቶችና የተለያዩ መመዘኛዎች እንዳለ ገልጸልኝና በማህበሩ በኩል ተጫዋቾችን ለመመዝገብ ከፍተኛ ፍላጎት እንዳለና ተጫዋቾችም እሽታቸውን ከገለጹ በኋላ ግን ነገር ግን መጥተው አለመመዝገባቸው ለስራ እንቅስቃሴያቸው እንቅፋት እንደሆነ ይፈጠራል። ምን ያክል እውነት ነው? ከሆነስ ይህንን ለማስተካከል መፍትሄው ምንድን ነው?
አዎ እንግዲህ ማህበሩ አዲስ ነው ለኢትዮጵያ፣ ለሚዲያውም በጣም አዲስ የሆነ ነው። እንኳን እኛ ገና ሁለተኛ ዓመታችን ላይ ያለ ነው። ሰለጠነው ዓለም የሚባሉትም እግር ኳስ ተጫዋቾች በማህበር ደረጃ የሚሰሩትን ስራ የማወቅ ግንዛቤያቸው ገና ዝቅተኛ ነው። ስለዚህ የእኛ አገር ተጫዋቾች ደግሞ ልንፈርድባቸው አንችልም። ከመጡበት ሁኔታ ስንመለከተው የማህበሩን ጥቅም አያውቁትም ብዙዎቹ ብዙዎቹ ማለት እንችላለን፣ በውስጡ ስላለን ስለምናውቀው። ለዚህም ነው እኛ ማህበሩን ያቋቋምነው። ሊጠቅማቸው እንደሚችል የተረዱ አይደሉም። ችግር ሲመጣ ብቻ ነው ብዙ ጊዜ የሚመጡት። ችግር ከሌለ ስለ ማህበሩ አያስቡም። ማህበሩ የሚንቀሳቀሰው በእኛ በምናደርገው ድጋፍ እንጂ ሌላ ድጋፍ የለውም። ብዙ ወጪዎች አሉበት፣ ብዙ ወጪዎች ማህበሩ ለመንቀሳቀስ እና አሁን አንዱ ችግር የሆነብን የግንዛቤ ጉዳይ ነው። በተጫዋቾቹ በኩል ግንዛቤ የለም። ለምሳሌ አንድ ተጫዋች አባል ካልሆነ በሚደርስበት ችግር እሱን ወክለን ተጫዋች ስለሆነ ብቻ ፍርድ ቤት መሄድ አንችልም። ምክንያቱም እንትኑን መስጠት አለበት ለኛ፣ እሱ ፈቃደኛ ሆኖ ተጫዋቹ ማህበሬ ስለተመዘገበ ይህንን ጉዳይ ይመልከትልኝ ማለት መቻል አለበት። ይህንን ጉዳይ ይከታተልልኝ ማለት መቻል አለበት። እኛ በጥብቅና ደረጃ ስለምንቆም ማለት ነው ለተጫዋቹ። ተጫዋቹ ግን የሚመስለው ምንድን ነው? ማህበሩ ስለተቋቋመ ብቻ እሱ ሳይመዘገብ አባል ሳይሆን ሁሉን ነገር የምናደርግለት ይመስለዋል ተጫዋቹ፣ በሴትም በኩል በወንዱም በኩል፣ እና የአንዱ ችግራችን ነው። አሁን ግን ግንዛቤው እየጨመረ መጥቷል። ምክንያቱም በየክለቡ የሚደረጉ አንዳንድ ህገወጥ የሆኑ ስራዎች በደሞዝ ደረጃ በሕክምና ብዙ ችግር እየፈጠረ ስላለ ተጫዋቹም እየተረዳ መጥቷል። በክለባችን በማህበራችንም አማካኝነት መረጃዎችን ማውጣት ጀምረናል። ምን ማድረግ እንዳለብን፣ ምን ማድረግ እንደምንችል፣ ተጫዋቹ ምን ማድረግ እንደሚገባው፣ ችግሮች እንዳይፈጠሩ ራሱ ከመጀመሪያው እኛ አሁን ችግር እንዲፈጠር አይደለም የምንፈልገው፣ እንዳይፈጠር ነው። እንዳይፈጠር ምን ማድረግ አለብን በሚል በዛ መሰረት የራሱ ማህበሩ የተጫዋቾች የቴሌግራም page አለ። በጸሐፊው ኤፍሬም የሚመራ እና ቦርዱ ውሳኔዎች በሚያስተላልፍበት ጊዜ እነኚህ አንዳንድ መረጃዎች ለተጫዋቾቹ እንዲሰጥ እየተደረገ አሁን የተሻለ ደረጃ ላይ ደርሰናል።
ቅድም ጆኒ አንድ ነገር ስላነሳህ ነውና ግዴታ ማለት ተጫዋቾች የማህበሩ አባል እንዲሆኑ encourage የማበረታታት ነገሩ መሰራቱ እንዳለ ሆኖ፣ ለምሳሌ ያክል አንድ ተጫዋች የእናንተ አባል ስላልሆነ ብቻ ሲጎዳ ለምንድን ነው የማትከራከሩለት? ለምሳሌ ያክል በእኛ ማህበር ላይ ብትሄድ ጋዜጠኞች የጋዜጠኛ ማህበር አባል እንዲሆኑ ይበረታታሉ። ነገር ግን የጋዜጠኛ ማህበር አባል ስላልሆኑ ብቻ ችግር ሲገጥማቸው ዝም ይባላል ማለት አይደለምና በዚህ ረገድ የእናንተ ዝምታ ለምንድን ነው?
አይ፣ እንደዛ ማለቴ አይደለም። እያንዳንዱ ጉዳዮች የተለያዩ ናቸው። ለምሳሌ ፍርድ ቤት የሚሄድ ከሆነ የተጫዋቹ እሺ ማለት መኖር አለበት። ማህበሩ ይወክለኝ ማለት አለበት። ፍርድ ቤት የሚሄድ ምክንያቱም ያልወከልነው ሰው ነገ ቅረብ ሲባልና እኔ ወክሉኝ አላልኩም ቢልስ፣ አይ ግንዛቤው የለም። ነገር ግን በአጠቃላይ ስንወስደው የሚደረጉ ነገሮችን ያንን ነው እየሰራን ያለ ነው። አባልም ላልሆኑት ሁላ በሚመለከተን ጉዳይ ላይ እየተከራከርን ነው። ደሞዝ ሲሆን በቀጥታ እንከራከራለን። ህገወጥ ለምሳሌ ደሞዝ 50 ሺህ 20 ሺህ ምናምን የሚባል ነገር ተፈጥሮ ነበረ። ያንን በቁጥር አንድ ሲከራከር የነበረው ማህበሩ ነው። ማህበር አባል ለሆነም ላልሆነም፣ ምክንያቱም አሰራሩ ህገወጥ ስለሆነ፣ የሀገሪቱን ህገ መንግስት የዚህ የሰራተኛና አሰሪን ህገ መንግስት የጣሰ ስለሆነ፣ ሶሻሊስት የሆነ አካሄድም ስለሆነ፣ እስቲ አስበው አንተ የፈለግከውን ችሎታ ቢኖርህ ከ50 ሺህ በላይ አታገኝም ከተባልክ ለምን ሜዳ ላይ ወጥተህ ለመሻሻል ትሞክራለህ? ምንም ብትሰራ 50 ሺህ ነው ተብለሃል። ይሄ እድገትንም የሚጎትት በመሆኑ እንደነኚህ አይነት ነገሮችን ማህበሩ ይጋፈጣል ወጥቶ። ግን ለምሳሌ አንድ ተጫዋች ፍርድ ቤት የሚሄድ case ካለው የግድ ተጫዋቹ አባል ሆኖ ያንን ለማህበሩ ወክለኝ ማለት መቻል አለበት። አለበለዚያ ግለሰባዊ ነዋ፣ በግል ነው። ማህበሩን አጠቃላይ የሚመለከት ነገር ግን ሁሉ ቦታ ላይ እንቆማለን። ሁሉ ቦታ ላይ።
ጥሩ። ሌላው እስከሚገባኝ ድረስ ያው የኢትዮጵያ ፕሮፌሽናል ተጫዋቾች ማህበር ሲባል ያው ሁሉን አቀፍ እንደሆነ ነው የሚገባኝና ምናልባት አንድ እናንተ ላይ የሚቀርብ ትችት አለ። የኢትዮጵያ ፕሮፌሽናል ተጫዋቾች ማህበር የተቋቋመበት ዓላማ ሁሉን አቀፍ ቢሆንም ትኩረቱ ግን ወንዶች ላይ ነው። ሴቶቹ በስራ አስፈጻሚም ደረጃ ላይ የተዋጽኦ አነስተኛ ነው። በእንትንም ደረጃ በመሟገትም ደረጃ ለሴቶች ተጫዋቾች ያለውን እንትን ያን ያክል ተነሳሽነቱ ጎልቶ አይታይም የሚባል ነገር አለና እስቲ ኤፍሬም ይሄን ነገር እንዴት ትመልስልኛል?
አዎ፣ እንግዲህ የኢትዮጵያን Professional Footballers Association ከመተዳደሪያ ደንቡ ጀምሮ ሁሉም ላይ ሴቶችን እንደሚያቅፍ ይገልጻልና እኛም ለመመስረት ጥረት በምናደርግበት ሰዓት ላይ ከምስረታው ጀምሮ ሴቶች ብዙ participate ያደርጉ ነበረ። ነገር ግን በመጨረሻው አካባቢ ላይ ምንድን ነው፣ ቅድምም ጆንም እያለ ነበርና የግንዛቤ እጥረት ችግር ነበረ በሁላችንም ዘንድ ማለት ነው፣ በወንዱም በሴቱም ዘንድ ማለት ነው። እና እዛ ላይ የተፈጠረው ችግር ምንድን ነው? የእኛ መቋቋም ከክለቦች ጋር መጋጨት፣ የእኛ መቋቋም ከፌዴሬሽን ጋር መጋጨት፣ የእኛ መቋቋም ከጋዜጠኞች ጋር መጋጨት ወይ ከአሰልጣኞቻችን ጋር መጋጨት የመሰላቸው ነበረ። እና በዛ ሂደት ላይ ከኛ ጋር አብረው ማህበሩ ለማቋቋም ጥረት ያደርጉ የነበሩ የተወሰኑ ሴቶች የተለያየ ትክክለኛ ያልሆነ መረጃ ከተለያየ ቦታ ከሰሙ በኋላ ይመስለናል እና መሸሽ ጀመሩ። እና ያን ነገር ብዙ ለማስረዳት ጥረት አደረግን። በመጨረሻ ላይ ግን ማህበሩ መመስረት ስላለበት እኛ አስቀጠልነው ማለት ነው እንጂ ከምስረታው ጀምሮ ከመመስረቱ ጀምሮ ብዙ ጥረት ያደርጉ የነበሩ ሴቶች አሉ። በመጨረሻም ግን ያደረግነው ምንድነው፣ ማህበሩ ከተመሰረተ በኋላ እኛ የምናደርገውን እንቅስቃሴ ካዩ በኋላ አሀ ለዚህ ነው እንዴ ብለው ደግሞ አብረው ከኛ ጋር መጥተው በጋራ ሆነን የሰራንበት ሁኔታ አለ። ባለፈው ዓመት ለምሳሌ የነበረው አንደኛው የነሱ እዚህ ውስጥ ወይም ደግሞ ስራ አስፈጻሚ ውስጥ አለመከተታቸውን ተከትሎ ራሳችንን ከገመገምን በኋላ የግድ መግባት ስላለባቸው ለእነሱም ጥሪ አቅርበንላቸዋል። እና ጥሪ ካቀረብንላቸው በኋላ ቢያንስ በእነሱ በራሳቸው ፍቃድ ከነሱ ውስጥ የተሻሉትን ሁለትና ሶስት ልጆች ወደ ስራ አስፈጻሚ ውስጥ እንዲገቡ ጥሪ አቅርበናል። ያው እስካሁን ድረስ በተለያየ መልኩ እነሱ ስላልተቀናጁ ሊሰጡን ወይም ደግሞ ሊያቀርቡን ፍቃደኛ አልነበሩም፣ ወይም ደግሞ የተመቻቸ ሁኔታ ስለሌላቸው ማለት ነው እንጂ ከዛ ጊዜ ጀምሮ እንደዛ እያደረግን ነው። ከዛ ጎን ለጎን ደግሞ በኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ ላይ እንደዚሁ የሴቶች የራሱን የቻለ ደግሞ ማህበር መኖር አለበት እና ድምፅም ስላላቸው እዛ እነሱንም ልክ በሴትነታቸው ራሳቸውን ችለው መቋቋምም የራሳቸውንም ጉዳይ ማስፈጸምም ስለሚችሉ እነሱንም አቋቁመናል። ከማቋቋም ህጋዊ ሆነው ፍቃድ አውጥተው ከመንግስት ከፌዴሬሽን ድጋፍ አግኝተው የራሳቸውን ማህበርም አቋቁመዋል። የራሳቸው ማለት ምንድን ነው? የኛ የኢትዮጵያ እግር ኳስ ፌዴሬሽን የእግር ኳስ ተጫዋቾች ማህበር ሴቶችንም ወንዶችንም ወክሎ በአንድ ላይ በጋራ በዓለም አቀፍ መድረክ የሴት የወንድ አትልም፣ ሙያተኛውን አጠቃላይ ወንዱንም ሴቱንም አጠቃላይ በሙያተኛ በዓለም አቀፍ የፊፍፕሮ ላይ እንድንመዘገብ ጥያቄ አቅርበናል። ብዙ process ኦችን እያደረግን ነው። እዛ ከነሱ የሚጠይቁን ጥያቄዎችን እየመለስንላቸው የሚያስፈልጉትን ነገሮች ለምሳሌ ከመንግስት ከሰጠን ህጋዊ ፍቃድ ጀምሮ ስለኛ ስለ እያንዳንዳችን profile ጠይቀውናል። እየሰራን ስላለው ከፌዴሬሽን ጋር ያለን ግንኙነት ከተጫዋቾች ጋር ዓለም አቀፍ የእግር ኳስ ተጫዋቾች ማህበር ማለት ነው።
ፊፋ ከፊፋ
እዛ አባል እንድንሆን ጠይቀናቸዋል እና ስንጠይቃቸው መተዳደሪያ ደንባችንን ጠይቀውናል። መተዳደሪያ ደንብ ሰጥተናል። ፍቃዳችንን ሰጥተናል። የእያንዳንዳችን በ board member ውስጥ ያለነውን በሙሉ የእያንዳንዳችሁን CV ላኩልን ብለው ልከንላቸዋል። ከኢትዮጵያ እግር ኳስ ፌዴሬሽን ጋር የምንሰራቸው ስራዎች ካሉ ከፌዴሬሽኑ ጋር ያለንን ግንኙነት ማወቅ ስለሚፈልጉ ያንንም ልከናል። ለተጫዋቾች መብት የቆምንበት ተጨባጭ የሆነ ማስረጃዎችን ብለው ይህን ሁሉ ጠይቀውን እኛ ሰጥተናቸዋል። እንደ አጠቃላይ መተዳደሪያ ደንባችንን ጨምሮ ማለት ነው። እና አሁን ከነሱ እየጠበቅን ያለ ነው አባል አድርገውን አስፈላጊውን ድጋፍ እንዲያደርጉልንና የተሻለ ሀገራችን የተሻለ የእግር ኳስ ከፍታ ላይ የሚመጣበትን ማለት ነው ከዚህ ወደ ተሻለ። ስለዚህ ምን ማለት ነው፣ እዛ ላይም የሴቶቹንም አብሮ የተያያዘ ነው። እነሱን ከማቋቋምና አብረን በጋራ ለማቋቋም ካለን ፍላጎት አንጻር ከመጀመሪያው ጀምሮ እስካሁን ድረስ አብረን እየሰራን ነው ማለት ነው። አባል ውስጥም አሁንም የእነሱን መልስ እየጠበቅን ነው። ሁለትና ሶስት የሴት እግር ኳስ ተጫዋቾችን በእኛ ስራ አስፈጻሚ ውስጥ እንዲገቡ ጥሪ አቅርበናል። እየጠበቅን ነው ከነሱ ማለት ነው። እና በጋራ እየሰራን ነው አሁንም ቢሆን ማለት ነው። የሴቶቹም ጉዳይ የኛ ነው፣ የእኛም ጉዳይ የኛ ነው። አንድ ላይ በጋራ እየሰራን ያለ ነው።
ጥሩ። ብዙ ጊዜ እንደሚታወቀው ያው ስፖርቱንም ስለማውቀው ነው እኔና አንዳንድ ጊዜ እንደዚህ ማህበራቶች ራሳቸውን ችሎ ሲመጡ የበላይ አካል ይደነግጣል። ማለት ለእኔ እንቅፋት ሊሆን ይችላል ብሎ ስለሚሰጋ ስለማውቀው ነው በስፖርቱ ስለሆንኩኝና ፈተና አልገጠማችሁም? አልጋ ባልጋ ነበረ እንትኑ ስታቋቁሙ ማህበሩን?
አልጋ በአልጋ 5 ዓመት ነው የፈጀው። እናንተ maybe አንድ ወር፣ አንድ ሳምንት የጋዜጠኛ ለማቋቋም አንድ ሳምንት ነው የፈጀባቸው አይደል?
አይ ብዙም አልተቸገርም።
Maybe አንድ ወር፣ 15 ቀን፣ 5 ዓመት ነው እኛ የፈጀብን፣ 5 ዓመት። ምክንያቱም የኛ የእግር ኳስ professional ተጫዋቾች ማህበር ዋና ዓላማው system እንዲዘረጋ ነው። አንዱ የሀገሪቱ እግር ኳስ ችግር ብለን ነው የምንለው system አለመኖሩ ነው። System በሚዘረጋበት ጊዜ ሁሉ ነገሮች ደግሞ ግልጽ መሆን ይጀምራሉ ማለት ነው። ለምሳሌ ቅድም ጸሐፊያችን ኤፍሬም እንደተናገረው አባል መሆን የሚችለው ማን ነው? እኛ አባል የምናደርገው ሌላ ዓለም በሚከተለው ነው። ይህ ማህበር ሲቋቋም ከ19ና ከ20 ሀገሮች በላይ ተሞክሮ ጥናት ተደርጎ ነው ስናቋቁመው። Europe ያሉትን፣ አፍሪካ ውስጥ ያሉትን፣ ደቡብ አሜሪካ ያሉትን፣ ከኛ ጋር ሊሄድ የሚችለውን እነኚህን ሁሉ አይተን ነው ማህበሩን ስናቋቁም ያቋቋምነው። እና አንዱ አሁን ለምሳሌ ያደረግነው ምንድን ነው? እኛ ሌላው ዓለም እንደሚያደርገው ማን ነው ኳስ ተጫዋች ማለት ተለይቶ ሊታወቅ ይገባል። ኳስ ተጫዋች ማለት በሀገራችን የእግር ኳስ professional የሆነውን እግር ኳስ ኃላፊነት ፊፋ የሰጠው ለኢትዮጵያ እግር ኳስ ፌዴሬሽን ነው። በ professional ደረጃ ከ18 ዓመት በላይ ለሚደረጉ ውድድር ኃላፊነቱን የወሰደው የኢትዮጵያ እግር ኳስ ፌዴሬሽን ነው። ስለዚህ በእኛ ደግሞ እግር ኳስ ተጫዋች ማለት የኢትዮጵያ እግር ኳስ ፌዴሬሽን የሚያውቀው ነው። አሁን ያንን በምናደርግበት ጊዜ ብዙ ኳስ ተጫዋች ነኝ ሲሉ የነበሩ ሰዎች ከ system ኡ የወጡ አሉ። አሁን የግል ያደረጉት አሉ። እንደዚህ ያደረጉን እንደዚህ እኛ የተከተልነው ዓለም አቀፍ አካሄዱን ነው። ሌላው ዓለም ምንድን ነው የሚለው? ኳስ ተጫዋች ሲል ማንን ነው የሚለው? እነማን ናቸው ኳስ ተጫዋቾቹ?
Currently እየተጫወተ ያለ ነው።
አይ ማለቴ ኳስ ተጫዋች ነው ብሎ የሚለው የዛ አገር ፌዴሬሽን እውቅና የሚሰጠው ኳስ ተጫዋች ነው። ቢያቆምም ወይም ኳስ ተጫዋች መባል የሚችለው ለምሳሌ ልበልህ፣ በሀገራችን አንድ የህግ ሙያተኛ ነኝ ካለ አንድ ሰው እውቅና ከየት ማግኘት አለበት? ከፍትህ ሚኒስቴር ወይ ምናምን የህግ እንትን። አንድ ሰው የሕክምና ሙያተኛ ነኝ ካለ ከጤና ጥበቃ ማስረጃ መምጣት አለበት። እኛም አንድ ሰው እግር ኳስ ተጫዋች ነኝ ካለ እግር ኳሱ የሚመለከተው ፊፋ መብት የሰጠው የኢትዮጵያ እግር ኳስ ፌዴሬሽን ነው። ስለዚህ ያ ግለሰብ አባል ለመሆን ማንም ይሁን አባል ለመሆን ከኢትዮጵያ እግር ኳስ ፌዴሬሽን ኳስ የተጫወተ መሆኑን ማስረጃ መምጣት አለበት። እንደዚህ አይነት ነገሮች በምትገባ ጊዜ ልቅ የሆነ ነገር ስለነበር የሚደረገው ችግር ውስጥ ገብተናል እና እኛ 5 ዓመት ነው የፈጀብን እንዳንቋቋም በመከፋፈል እኛን እርስ በእርስ። በኋላ ጸሐፊያችን ኤፍሬም ያስረዳሃል። አሁን እስቲ እግዚአብሔር ያሳየ ለመርዳት ሰውን ትውልድ ኢትዮጵያዊ ነው፣ ትውልድ ኢትዮጵያዊ አይደለም፣ ክርስቲያን ነው፣ እስላም ነው፣ ኳስ ተጫዋች ሰው ለመርዳት ለምን system ውስጥ በምትገባበት ጊዜ ይሄ ከ system ውጪ እግር ኳሱን ሲበዘብዙት፣ ሲጠቀሙበት፣ በሙያው ላይ ያለውን ሲበድሉ፣ ሲያሸሹት፣ ሙያተኛውን ከጨዋታ ውጪ አድርገው በመንጋ ሆኖ እዛ ጋር በ group የያዙት ሰዎች ይሄ ማህበር ሲቋቋም አጥርቶ ሊያወጣቸው ነው። ስለዚህ ይህንን የማይፈልጉት እንደነኛ አይነት ሰዎች ናቸው። መጠቀሚያ አድርገውት ግን ለስፖርቱ ምንም አስተዋጽኦ የሌላቸው፣ ምንም ፌዴሬሽን አካባቢ ብትል በክለብ አካባቢ ብትል እኛ አይተናል እኮ በእግር ኳስ ዓለም ፊት ለፊት ነው የምናገረው። እኛ ምንም የሚቀርብን ነገር ስለሌለ ፌዴሬሽን የሚመጡትን አመራሮች እኮ challenge አድርገናል። እንዴ እኛ እኮ ድሮ ኳስ ስንጫወት እኮ ከኛም በፊት በኃይለ ሥላሴም ጊዜ ይሁን በደርግም ጊዜም ይሁን እግር ኳሱን ሲመሩ የነበሩ ሰዎች እኮ ታላላቅ ሰዎች ናቸው። መንግስት የሚያከብራቸው ለእግር ኳሱ መቆም የሚችሉ መንግስትን ሄደው አሳምነው አሳምነው እግር ኳሱን መለወጥ የሚችሉ የአፍሪካን ስፖርት ሲመሩ የነበሩ። አሁን ምንን ነው የምንመራው? ማንንም አንመራ። አንድ ስቴዲየም አይደለም እንዲ ያለን ፊፋ የፈቀደው international፣ እሱ መብራት የለው። በእነ አቶ ይድነቃቸው ጊዜ ግን በሶስት ስቴዲየም አፍሪካ ዋንጫ ኢትዮጵያ ውስጥ ከመጣ ስንት ዓመቱ ነው? 40 ምናምን ዓመት እኮ ነው። ስልጣኔያችንን እያየው ነው አይደለም? ስለዚህ ይሄ ማህበር የእግር ኳሱ ዘብ ነው፣ ዘበኛ ነው። ዘብ እንቆማለን እኛ ለእግር ኳሱ። ለምን? መተዳደሪያችን ነው፣ ቤተሰብ የምናስተዳድርበት ነው፣ ፍቅራችን ነው፣ passion ኣችን ነው፣ አገራችንን ወክለን የደማንበት ነው፣ የወደቅንበት ነው፣ ያለቀስንበት ነው። ስለዚህ እንደ ቀልድ አናየውም። አሁን እግር ኳሳችን ስትመለከተው ይሄው የምትሰማው እኮ ነው። በኦሎምፒክ ላይ የምናየው ነው የተፈጠረውን ችግር። በዚህ የምታየው ምን ያህሉ ነው አሁን በኢትዮጵያ እግር ኳስ በሚሰራው ስራ ላይ ህብረተሰቡ እምነት ያለው። እኛ እምነት እንዲመጣ ነው የምንፈልገው፣ ዘብ ነው የምንቆመው ለእግር ኳሱ። ስለዚህ ከፍተኛ ከፍተኛ ችግር ነው የገጠመን። በጣም የማትገምተው እርስ በእርሳችን እንኳን ተከፋፍለን እርስ በእርሳችን ጣልቃ ገብተው ትውልድ ኢትዮጵያዊ መምራት አይችልም ይላል አንዱ ተነስቶ፣ የተጫወተ መምራት አይችልም ይላል አንዱ ይነሳና፣ ያልተጫወተ ይላል፣ አሁን የተጫወተ ይላል፣ እሱ ጨርሷል ይላል። ይሄ ሁላ ምንድነው? ከጥቅም ጋር ነው። ግን እነኚህ ይሄንን የሚሉት ሰዎች
ባለፈው ይቅርታ ላቋርጥና እንደውም ባለፈውም አቶ ግርማ እዚህ በቀረበበት ጊዜ ጠይቄው ነበር። በአንተና በአቶ ግርማ መካከል ራሱ ሰፊ የሆነ ልዩነት ተፈጥሮ ልዩነት እንደፈጠራችሁላ ተወርቶ ነበርና እሱንም ጠይቄው ነበር።
ልክ ነህ። አሁን ይሄ በወሬ በምናምን እኛ መጀመሪያ ማህበሩን ስናቋቁመው በከፍተኛ ደረጃ የተዘጋጀንበት ያ እንደሚመጣ ነው። ምክንያቱም ለውጥ ስታመጣ ማንም ቁጭ ብሎ የሚያይህ የለም። ያ ጥቅሙ የሚነካበት እንደሚነሳ እናውቀዋለን። እኛ ግን ይሄ ሁላ አሁን ያነሳኸውን እንኳን አነሳኸው አስቀድመን ተወያይተንበታል። ምክንያቱም system ውስጥ ልንገባ ስለሆነ ብዙ ሰዎች እንደ ባቡር በለው ከባቡር የሚንጠባጠቡ ማዕት ስላሉ በእግር ኳሱ እየተጠቀሙ እግር ኳሱን ያደሙ ስላሉ በዛ ምክንያት የሁላ ችግር ይፈጠር እንደነበረ አውቀነዋል። ተዘጋጅተንበትም ነበር።
ከዚህ አንጻር ኤፍሬም ከብሔራዊ ፌዴሬሽኑ ጋር ያላችሁ ግንኙነት ጤናማ ነው ማለት ይቻላል? አሁን ባለው በስራ ግንኙነታችሁ
በጣም ከምን ጊዜውም የበለጠ በጣም እጅና ጓንት ሆነን ነው እየሰራን ያለ ነውና ጆን እንዳለህ በመጀመሪያ ጊዜ ከመቋቋሙ በፊት ብዙ ችግሮች ነበሩ። ብዙ ብዙ ዋጋ ከፍለንበታል ብለን መናገር እንችላለን። ግን ያ የሚከፈለው ዋጋ አሁን ከዚህ በኋላም ብዙ ዋጋ የሚያስከፍለን ነገር ይኖራል። መጀመሪያ ላይም ያን ዋጋ ለመክፈል ነው እኛ ሁላችንም የተሰባሰብነው። ሲመሰረት ፍቃድ ሲሰጠንና ህጋዊ ሆነን ወደ ስራ ስንገባ ምን ምን ሊፈጠር ይችላል፣ የሚመጡትንስ challenge ኦች እንዴት መቋቋም እንችላለን የሚል በተለያየ ጊዜ እየተገናኘን discuss እናደርግ ነበረ።
የሚገርምህ ልክ ማህበሩ ከተመሰረተ ጊዜ ጀምሮ ብዙ challenge ኦች ሲገጥሙን ግን ለምሳሌ social media ላይ ሊሆን ይችላል፣ በተለያየ መንገድ በአካልም እንደዚህ እየተገናኘ ብዙ challenge ኦች ተደራርገናል ማለት ነው። ከግለሰቦች ጋር ከተቋም ጋር አይደለም። እና ያንን ነገር እኛ እንደ ቀልድ ነበረ የምናልፈው። ለምን ያ ነገር እንደሚመጣ ቀድመን ተዘጋጅተንበት ነበረ እና ቀድመን ባንዘጋጅበት ኖሮ ይሄ ማህበር በዚህ ሰዓት ላይ በእርግጠኝነት መናገር የምችለው ነው በግሌ አይኖርም ነበር፣ ይፈርስ ነበረ። ለምን ዙሪያህን challenge የሚያደርግህ ነገር ነው ያለው እና ምን አገባኝ የምትልበት አይነት ደረጃ ላይ የምትደርስበት ሁኔታ ነበር። ግን መጀመሪያ እኛ በደንብ ተዘጋጅተናል። ከተዘጋጀን በኋላ ሁሉ ነገር ምንድን ነው እኛ የመጀመሪያው እምነታችን ይሄ ነገር አዲስ ነው። አዲስ ስለሆነ ያልገባው ሰው ሳይረዳ በደንብ ሳይረዳ እኛን challenge ሊያደርገን ይችላል ብለን አምነናል። ሁለተኛው ነገር ደግሞ የገባውም ሰው ቢሆን ደግሞ የማይመቸው ምቾት የማይሰጠው ሰው ደግሞ ገብቶትም ቢሆን ልክ እንዳልገባው ሰው ሆኖ ብዙ ነገሮች ሊመጡ ይችላሉ የሚል ነገር በሁለት መንገድ ነበር የመጣ ነው። ሰውን aware ለማድረግ ማለት ነው። ወይም ደግሞ በስራ መሀል የሚፈጠሩ ችግሮችን እንዴት መፍታት እንችላለን፣ ከምን ተነስቶ ነው የሚለውን ነገር። ስለዚህ አሁን መናገር የምንፈልገው ምንድን ነው፣ ያልገባው ሰው መጠየቅ ባለበት ደረጃ ሁላችንን መጠየቅ ይችላል። የበለጠ ደስተኛ የምንሆነው በተቋም ደረጃ ሲሆን ደስ ይለናል። ከዛ በዘለለ ደግሞ የገባቸው ሰዎች ደግሞ ቢያግዙን ማለት ይሄ ለማንም ሁላችንም የራሳችን ስራ አለን። በዚህ ስራ ላይ ቅድም ዮሐንስም እየተናገረው ነበረ። ጊዜያችንን፣ ገንዘባችንን፣ ራሳችንን መስዋዕት እያደረግን ነው እየሰራን ያለ ነው እና ያ ነገር ደግሞ ለሀገር መጨረሻ ላይ ትርፉ ለሀገር ትልቅ ለውጥ ያመጣል ብለን ስለምናስብ ነው ያን ነገር የምናደርገው። ማለት ያለ መስዋዕትነት ምንም የምታመጣው ነገር የለም። ስለዚህ በዚህ ላይ የሚመጣውን ነገር ሁሉ ተቋቁመን አልፈን መጨረሻ ላይ የእግር ኳስ ተጫዋቾች ማህበር በዚህ መልኩ መደራጀቱንና ብዙ ነገሮችን ሲስተካከሉ ትልቅ የመጨረሻው ግብአት ወይም ደግሞ የመጨረሻው ግባችን የኢትዮጵያን እግር ኳስ ይቀይራል ብለን አምነን ስለሆነ ላመንበት ነገር መስዋዕት እናደርጋለን እና ብዙ challenge ኦች አሉ። አሁን እየገባቸው ሲመጣ ብዙ አካላቶች በፊት የነበሩት የእግር ኳስ ፌዴሬሽን ማንም ሰው በጥሩ እንትን አይልህም፣ አይቀበልህም ነበር። ገባህ ወይ የለም ያስብልሃል ወይ ምናምን። ለምሳሌ ደብዳቤ ማጻፍ ይኖርብሃል። የኢትዮጵያ እግር ኳስ ፌዴሬሽን ለዚህ ተባባሪ መሆኑን የሚገልጽ ደብዳቤ ሊፈልግ ይችላል፣ የማህበራትና በጎ አድራጎት ኤጀንሲ ማለት ነው ማደራጃ። ስለዚህ ያን ስጠየቅ ብዙ የምትመላለስበት ሁኔታ አለ። ስፖርት ኮሚሽንም ስትሄድ ድጋፍ ስለሚያስፈልግ ለምንድን ነው እኛ ቅድም ጆንም ሊያነሳልህ ፈልጓል። Even ማህበሩን ራሱ እግር ኳስ ጨዋታ እግር ኳስ ሙያ ነው ወይ አይደለም ብለው ሙሉ ለሙሉ የሚደፍኑት አሉ። ገብቶሃል? በተቋም ደረጃ ማለት ነው። ነው እንዴ እግር ኳስ ሙያ ነው እንዴ ይልሃል። እዛ የሙያ ፍቃድ ልናወጣ ነው እና ሙያ አይደለም ብለው ከመጀመሪያ ጀምሮ ያልገባቸው ሰዎች ማስረጃ አምጣ ሲልህ የተመረቅንበትን ወይም ደግሞ የተማርንበትን የጠየቁን አጋጣሚ ነበር እና እኛ እግር ኳስ በዩኒቨርሲቲ ደረጃ ተምረን ተመርቀን ወይ ሰርተፍኬት ይዘን አይደለም ስራ የምንሰራው፣ በልምድ የምናገኘው ነው። ከዛ በኋላ ደግሞ ያለንን ነገር በአሰልጣኞቻችን አማካኝነት እያዳበርከው የምትሄደው ነገር ነው ሁልጊዜ። እና እነሱ license ፈልገው ነበረ የሙያ ማህበር ስለሆነ እነሱ ልክ ናቸው። ስለዚህ በዚህ መልኩ አለመግባባቶች ስለመጡ ከስፖርት ኮሚሽንም ከእግር ኳስ ፌዴሬሽንም እንደዚህ ማስረጃዎችን አምጡ እግር ኳስ ሙያ መሆኑን የሚገልጽ በሚል ሰዓት ላይ ከዛ አካባቢ ለማምጣት በምንሄድ ሰዓት ላይ ብዙ challenge ኦች ገጥመውን ነበረ እና ከዛ ጀምሮ ያን ሁሉ አልፈህ ወደ ስራ ስንገባ የሚመጣውን ነገር የምንጠብቀው ነገር ስለሆነ ይሄ ቢመጣ እንዲናልፈዋለን፣ ይሄ ቢመጣ እንዲናልፈዋለን እያልን ነው። እንዲህ አይነት ነገሮች ካልመጡና ካልፈተኑን ደግሞ ማለፍ አንችልም፣ የተሻለ ነገር መስራት አንችልም ብለን እናምናለን እና በዛ መልኩ ነው እየሰራን ያለ ነው። ስለዚህ አሁን በዚህ አጋጣሚ ኢትዮጵያ እግር ኳስ ፌዴሬሽንም ሆነ ስፖርት ኮሚሽን አጠቃላይ የሚመለከታቸው በእኛ ዙሪያ ያሉ ተቋማት በሙሉ በራቸው ክፍት ነው ለእኛ። አሁን ገብቷቸዋል ለምን እንደምንሰራ። ስለዚህ አሁንም በቅርቡ እንደውም የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ጋርም እንደዚህ ሰፋ ያለ ውይይቶችን አድርገናል። ተጫዋቾቹን በሚመለከት ምንድን ነው ያለው ነገር፣ ምንድን ነው ለተጫዋቾቹ የሚሆን ነገር ያለው፣ ለእናንተ ምናልባት ቢዝነስ ይሆናል፣ ለተጫዋቾቹ ግን ምንድን ነው የተሻለ ነገር ወይም ደግሞ የሚያስፈልገው ነገር በሚለው ረጅም ሰዓት ወስደን ውይይቶችን ስናደርግ ነበር እና ሁሉም ሰው አሁን እየገባው ነው።
እኛ አሁን እንደ ግለሰቦች አይደለም፣ እንደ ተቋም ግን ከተቋሞች ከሄደን discuss በምናደርግበት ሰዓት ላይ ሁሉም ገብቷቸው በራቸውን ክፍት አድርገው የእኛን ሀሳብ ተቀብለው አብዛኞቹ የምንፈልገውን ነገር እያሳኩልን ነው ብለን እናምናለን እና ጥሩ ግንኙነት አለን ከተቋሞች ጋር።
ጥሩ። አንድ እስካሁን ድረስ ያልተመለሰልኝ ጥያቄ ስላለ ነው። እኔ ባለፈው አንስቼዋለሁና ሁለት ማህበር ነው ወይ ያለው ኢትዮጵያ ውስጥ? ከአሁን በፊት የተጫዋቾች ማህበር የሚባል በነ ሸዋረጋ የሚተዳደር እንደነበረ እናውቃለንና አሁን ደግሞ የኢትዮጵያ ፕሮፌሽናል ተጫዋቾች ማህበር ተቋቁሟል፣ ህጋዊ በሆነ እውቅና አግኝቶ official እየሰራ ነው ያለውና ያ ማህበር ከስሟል ማለት ነው።
ጥሩ ጥያቄ ነው። እንግዲህ ማህበር በብዙ አይነት መንገድ ይቋቋማል። አሁን ለእናንተ ለምሳሌ በጋዜጠኝነት የተማረ ጋዜጠኛ ያቋቁማል። ያ ማለት ምን ማለት ነው? ጋዜጠኝነት የተማረው ብቻ ነው የሚገባው፣ ሙያተኛው ዲግሪ ያለው ምን ያለው። በዚህ በኩል ደግሞ ጋዜጠኛ ሆኖ የሚሰራ አለ። በእኛም በእግር ኳሱ አሁን ምንድነው እኛ ጋር መግባት የሚችለው ቅድም እንዳልነው እኛ የዓለም አቀፍ ፊፍፕሮ ያለ የዓለም የእግር ኳስ ተጫዋቾች ማህበር ሊቀበለው የሚችለው በሙያው ላይ ያሳለፈውን ሰው ብቻ ነው። በሙያው ላይ ያንን ደግሞ መመስከር የሚችለው ፌዴሬሽኑ ነው። ያ ግለሰብ ቅድም እንዳልኩ ዶክተር ከሆንክ የጤና ጥበቃ፣ የህግ ሙያተኛ ከሆንክ የህግ ፍትህ እንደሆነው አሁን የኛ ማህበር ቃሉን አስታውሰህ እንደሆነ የኢትዮጵያ እግር ኳስ ተጫዋቾች ሙያተኛ ነው የሚለው። ሙያተኛ ከሆንክ የኢትዮጵያ እግር ኳስ ፌዴሬሽን ሊመሰክርልህ ይገባል። አንተ የህግ ሙያተኛ ነኝ ካልክ የፍትህ ሚኒስትሩ ሊመሰክርልህ ይገባል እንጂ በሰፈር እኮ ሰው የሚያስታርቁ ሰዎች ሞልተው የለም እንዴ? ሲጣሉ ምናምን ቤት ጠላ ቤት ጠጅ ቤት ቁጭ ብለህ እኮ ታስታርቃለህ። ያ ግን ፍርድ ቤት ቁጭ ሄዶ ጥብቅና አይቆምም። ወይም ሰፈር ውስጥ ሰው ሲታመም እኮ አለ አይደለም እንዴ ኮሶ መድኃኒት ምናምን ሰጥቶ የሚያክምህ አለ አይደለም። አሁን እሱ ደግሞ እዚህ ጋር የሕክምና እንትን ነኝ ብሎ መክፈት አይችልም፣ ዶክተር እከሌ ነኝ ብሎ። ይሄ ምንድነው? Professional ነው፣ በቀጥታ ከሙያ ጋር የተገናኘ ነው። የሌሎቹ ማንንም ማካተት ይችላል። የእግር ኳስ ማህበር ብለህ የተጫወተም ያልተጫወተም የሚደግፍህም ምንም ማህበር ነው። ይሄ ግን የሙያተኛ ነው። ልዩነቱ እዛ ጋር ነው። ሙያተኛ ከሆነ ማረጋገጫ ያስፈልገዋል ሙያተኛ ለመሆኑ እንጂ ማት የእግር ኳስ ማህበር መቋቋም ይችላል፣ መብት አለው። ማት እንደ እንዴት አድርገህ እዚህ ጋር እነሱ ያቋቋሙት ማህበር መረዳጃ ነው።
የይገባኛል ጥያቄ አልተነሳ።
አንደኛ ትክክል ነው፣ ይችላሉ። መረዳጃ ከሆነ ደግሞ ማንም መግባት ይችላል። ማንም መረዳዳት ነው። እኛ ግን የምናወራው ስለ professional ስራ ነው። እየተጫወተ ያለው ስለሚደረግበት በደል ነው፣ ስለ ደሞዙ ነው፣ ስለ ሕክምናው ነው። ያንን ያኛው መጠየቅ አይችልም፣ መረዳጃ ነው። እኛ ግን ስለ ሙያተኛ ነው፣ professional ኡን ብቻ ነው። የኛ ከኢትዮጵያ እግር ኳስ ፌዴሬሽን ጋር ግንኙነት ያለውን ስራ ከሚሰሩ ጋር ነው እንጂ ሰፈር ውስጥ ካሉ ምናምን ጋር አይገናኝም። ያኛው ግን እዛ አካባቢ ካለ ህብረተሰቡ ጋር ካለው ሊገናኝ ይችላል። እዚህ ጋር ግን ሙያተኛ ቢለው ጋር አይችልም። እና የኛ ለዚህ ነው ሙያተኛ በሚል የተቋቋመ ስለሆነ ነው።
ጥሩ። የተጫዋቾችን ዝውውር በተመለከተ ሁለት አይነት አመለካከቶች አሉ። በ agent መስራት አለባቸውና ካለ agent መንቀሳቀስ የሚችሉት የሚባል ነገሮች አሉና እንደ ኢትዮጵያ ፕሮፌሽናል ተጫዋቾች ማህበር እይታ የትኛው ተገቢ ነው ብላችሁ ታስባላችሁ?
እኛ አሁን ይሄኛው ይገባል ይሄ አይገባም አንልም። ልክ እንደ ሰው ግንዛቤና እምነት በፈለገው መንገድ ያዋጣኛል በሚለው መንገድ ነው መስራት አለበት ብለን የምናምነው። ምክንያቱም ፊፋም ሆነ የኢትዮጵያ እግር ኳስ ፌዴሬሽን ምንም አስገዳጅ ሁኔታ የለም በዚህ መሰራት አለበት ወይም በዚህ መሰራት የለበትም የሚል። እንደ ተጫዋቹ ወቅታዊ ሁኔታ የፈለገውን ነገር ሊያደርግ ይችላል። ምክንያቱም ለምሳሌ እኔ በእግር ኳስ እየተጫወትኩኝ የራሴን ሌሎች ቢዝነሶችን እሰራ ነበረ። የምሰራው ሰዎች እዛ ጋር ቀጥሬ ኦንላይን ላይ ያለውን ነገር ምናምን ላደርግ እችላለሁኝ። ሌላው ደግሞ ሙሉ ጊዜውን ሰጥቶ ምንም ሰዓቱን ሁሉንም ነገሩን ለእግር ኳስ ሰጥቶ ሌላ ትርፍ ነገሮችን የማይሰራ ሰው ስራውን ብቻ ሊሰራ ይችላል። ስለዚህ agent ላያስፈልገው ይችላል ማለት ነው። የራሱ ወቅታዊ ሁኔታ ወኪል ማለት እኮ ነው agent አይደለ? ስለዚህ ያ የፈለገውን ሰው እሱ በማይኖር ሰዓት ላይ ወይም ደግሞ የእሱ ጊዜውን በማይሻማ ሰዓት፣ ጉልበቱን lose በማያደርግበት ሰዓቱንም lose በማያደርግበት ሰዓት ላይ ሰው ያስፈልገኛል፣ ይህንን ወክሎ የሚሰራ ሰው መኖር አለበት ብሎ የሚያምነው ካለ ማድረግ ይችላል። ስለዚህ የእያንዳንዱ ሰው እንደራሱ ወቅታዊ ሁኔታ ራሱ ተጫዋቹ የሚወስነው ነው። ለዛም ነው ከዚህ በፊት አመቱ ሙሉ የሚነሱ ጥያቄዎች ነበሩ። በነገራችን ላይ የሚነሳው ጥያቄ ምንድን ነው? Agent በአስገዳጅ ሁኔታ ነው ፌዴሬሽኑ እኛን ያለ agent መፈረም እንደማንችል ነግሮናል የሚል ሀሳቦች ይመጡ ነበር። ተደጋጋሚ ጥያቄዎች ማህበሩ ከተቋቋመ በኋላ። እና እኛም ቅድም እንደነገርኩ ከኢትዮጵያ እግር ኳስ ፌዴሬሽን ጋር ተቀራርበን እየሰራን ስለሆነ ይህን ጥያቄ አቅርበን ነበረ። No፣ አስገዳጅ ሁኔታ የለም፣ እንደ መብታቸው ነው የሚል ነገር ስለመጣ ሌሎችንም መመሪያዎችንም አየን። ግን በዛ ሰዓት ላይ ሰውን confused ማድረግ አልነበረብንም። ለምን? ተጫዋቾቹ already ተፈራርመዋል፣ ውድድር ላይ እየተወዳደሩ ስለሆነ በዚህ ሰዓት ላይ ያለ agent መፈረም አለብህ፣ በ agent መፈረም አለብህ ብለህ ብትሰጠው ጨዋታውን ረስቶ ከ agent ኡ ጋር ባለው ሌላ እሰጥ አገባ ውስጥ እንዳይገባ ወቅቱን ጠብቀን እኛ እንደ ስራ አስፈጻሚ ተነጋገርንና አሁን እዚህ ላይ discuss የምናደርገው አይደለም። ነገር ግን እነዚህን ሀሳቦች ይዘን ወቅቱን ጠብቀን ውድድር በሌለ ሰዓት ላይ ወይም ደግሞ የዝውውር ወቅት ከመከፈቱ በፊት ይህንን ነገር ለተጫዋቾቻችን መረጃውን እናደርሳለን ብለን ስላመንበት አቆየነው ማለት ነው። እና ይህን ተከትሎ ብዙ ጥያቄዎች የመጡ ነበሩ። ስለዚህ ያንን ጥያቄዎች በተመለከተ እነዛን ጥያቄዎች ጠቅላላ ሰብስበን ልክ ጥያቄ በተጠየቅ ሰዓት ላይ እያወጣህ ሌሎችንም ሰዎች እንትን ማለት ስለሌለብህ ወቅቱን ጠብቀን ከዝውውር በፊት እነዚህን ጥያቄዎች መልስ ሰጥተንበታል ማለት ነው። መልስ የሰጠነው ግን ይሄ የእኛ ሀሳብ ነው፣ እንዲህ አድርጉ እንደዚህ አታድርጉ ሳይሆን ያለውን መረጃ ነው። የመረጃ እጥረት አለ እኛ እግር ኳስ ተጫዋቾች ላይ ብዙ ጊዜ ማለት ነው። እና ምን ማድረግ እንዳለብህ ምን ማድረግ እንደሌለብህ ምናምን በደንብ ግንዛቤው አይኖረንም። ስለዚህ እንዲህ እንዲህ አይነት ነገሮችን መረጃ ማግኘት ተጫዋቹ ስላለበት ወቅቱን ጠብቀን ውድድር ካለቀ በኋላ አሁን ይሄ ያለውን መረጃ ተጫዋቾቻችን ማወቅ አለባቸው። ሲፈራረሙ እንግዳ እንዳይሆኑ፣ ከክለብ ጋር እንዳይጋጩ፣ ከኤጀንቶች ጋርም እንዳይጋጩ በማለት መረጃውን አስተላልፈናል ማለት ነው።
እዚህ ጋር እንደ የተቀመጠ የሰጣችሁኝ ያለ ቅድም print አድርጌ አሁንም እያነበብኩት ነውና ያው የተጫዋቹን እንትን ለማስከበር የተደረገ ነው። ግን አሁን ይሄን ነገር ምን ያክል ተግባራዊ ይሆናል ብላችሁ ታስባላችሁ?
ምንድን ነው መሰለህ አሁን
ጥሩ ነጥቦች እንደተቀመጡ አንብቤያቸዋለሁና
አዎ ምንድን ነው መሰለህ አሁን ኤፍሬም በግልጽ እንደነገረህ እኛ ሀገር በሀገር ደረጃ የማንበብ እንትናችን በጣም ዝቅተኛ ነው። በጣም ከማንበብ ይልቅ በወሬ ነው የምንሄደው። በወሬ ወሬ በስማ በለው ነው ማየት ትችላለህ። እኛ ሀገር ያሉ ጋዜጦች ምን ያህል ይሸጣሉ? እኔ እንጃ። አሁን ትልቁ ጋዜጣ ማነው ስሙን መጥቀስ እንኳን ባልፈልግ 13 ወይም 20 ሺህ እንኳን የሚሸጥ አይመስለኝም በሳምንት ውስጥ። ምንድን ነው የሚያሳየው? አንባቢ የለም፣
108 ሚሊዮን ሕዝብ ካለበት ሀገር ውስጥ
አንባቢ የለም። እነ ኬንያ በቀን 3 4 ጋዜጣዎች እስከ 700 800 ሺህ ጋዜጣ ይሸጣል በቀን። እኛ በሳምንት 15 20 ሺህ የሚሸጥ ካለ እርግጠኛ አይደለም። ያ የሚያሳይ ምንድን ነው? ህብረተሰቡ በመረጃ የሚንቀሳቀስ አይደለም፣ በብዛት በስማ በለው ነው። እኛ እግር ኳሱ ጋር ስትመጣ ደግሞ በእኛው የባሰ ነው፣ በጣም የባሰ ነው። ይሄንን አምነንበታል። እኛ በማህበር ደረጃ የእኛ አባሎች መረጃን የመቀበል እንትናቸው ዝቅተኛ መሆኑን በጣም ብዙ ችግር ውስጥም እየተገባ ስለሆነ ብዙዎቹ ተጫዋቾቻችን የሚገቡበትንም ችግር መረጃ መጀመሪያ ቢቀበሉ የማይገቡበት ችግር ይሆን ነበረ እና አሁን ይሄንን ነው እኛ ይሄንን በማድረግ ዝውውር ከመምጣቱ በፊት የኛ የቴሌግራም page አለ የተጫዋቾች information ኑን ይሄን መረጃውን ማስተላለፍ ስላለብን፣ ለምሳሌ ከዛሬ 2 ዓመትና 3 ዓመት በፊት አንድ ተጫዋች ያለ agent መፈረም አይችልም ይላል። ያንን ይዘው የሚንቀሳቀሱ ልጆች አሉ። አሁን ያንን ለማጥራት አሁን agent የሚለውን ስም እንደውም እንግሊዘኛ መናገሬን ይቅርታ፣ የፊፋ ያንን ቃል ቀይሮ intermediary ብሎ ደግሞ አምጥቶታል። ያ ማለት ምንድን ነው? በሁለት አካሎች መካከል ስምምነት ሲደረግ እንደ ምስክር የሚቀርብ ሰው ማለት ነው። የበፊቱ agent ነው የሚሉት። Agent ወኪል ነው። ወኪል ከሆነ ደግሞ ያ ወኪል ፈተና አለ። ፈተናውን አልፎ ምን ብሎ ሁለት ነው ሶስት ነበሩ ኢትዮጵያ ውስጥ የነበሩት፣ ከሶስት አይበልጡም ነበር በ agent ደረጃ በወኪል ደረጃ። አሁን ግን intermediary ሲባል ወደ 70 ነው 80 የሚሆኑ ደግሞ አሉ። ይሄ ምንድን ነው? አሁን ኤፍሬም እንዳለህ ይሄ በሁለት ሰዎች ወይም በሁለት ተቋሞች ወይም በክለብና በተጫዋች መካከል ስምምነት ሲደረግ እንደ ምስክር የሚገኝ ማለት ነው። ልዩነቱ ምንድን ነው? አሁን ይሄ እንደ ምስክር ሆኖ ለተጫዋቹ ተጫዋቹ ወክሎት፣ አሁን አንዱ ባለፈው እናንተ ጋር እንደ ስህተት ያየነው ነገር ምንድን ነው? ስትወያዩ ክለብ ብቻ እንደሚኖረው አድርጋችሁ ነበረ ስትናገሩ የነበረው። Intermediary ነው። ተጫዋች የግሉ የራሱ ሊኖረው ይችላል። እኔን ወክለኸኝ ብሎ ቅድም ኤፍሬም እንዳለ እከፍልሃለሁኝ የኔ ትወክለኛለህ ብሎ የሚያመጣው ሰው ይኖራል። ያ መብቱ ነው፣ የተጫዋቹ መብቱ ነው። በደሞዝ የሚሰራለትን ሰው መቅጠር፣ እሱን ወክሎለት ኮንትራት የሚደራደርለት፣ ከክለብ ጋር የሚነጋገርለት፣ ችግር በሚኖርበት ጊዜ ሄዶ እሱን የሚወክል መቅጠር መብቱ ነው። ከዛ ውጭ ደግሞ ሌላ ምንድን ነው ፊፋ ያለው? እኛ እዚህ ጋር ያወጣነው የግል ስሜታችንን አይደለም፣ ወይም የፌዴሬሽን የግል ስሜቱን አይደለም። ይሄ የፊፋ መመሪያ ነው። አሁን intermediary የሚባለው ምንድን ነው? ማንም መሆን ይችላል። ማንም እኔ ወንድሜ የሚጫወት ከሆነ እኔ ለወንድሜ መሆን እችላለሁ። የእኔ እናት መሆን ትችላለች። እኔ የሚጫወት ከሆነ አባቴ መሆን ይችላል። ያ agent የሚለው ነገር ቀርቷል። በሌላ በኩል ደግሞ እንዳልኩ መቅጠር ትችላለህ። ሰው ቀጥረህ ማምጣት ትችላለህ። ግን አሁን እናንተ ባለፈውም ስትናገሩ አንድ እንትን የመረጃ ልበለው የመረጃ በትክክል አለማግኘት ሆኖ ያገኘነው ምንድን ነው? እኛን እንደ እንትን አለ አይደለም ወደ agent ነት የገባን አድርጋችሁ ስታወሩ ነበረ። ወደዛ ስራ ውስጥ ገብተን የ agent ስራ እንደምንሰራ አይነት ነገር። አንደኛ እኛ agent መሆን አንችልም። ነገር ግን አሁን ፊፋና የኢትዮጵያ እግር ኳስ ፌዴሬሽን ባስቀመጠው መመሪያ መሰረት ለምሳሌ ኤፍሬም መጫወት ቢፈልግ ማህበሩን ምስክር ሁንልኝ ብሎ መጥራት ይችላል። ማህበሩን። ምክንያቱም እናንተም ብላችሁታል ባለፈው ስትወያዩ የማህበሩ አንዱ ዓላማ የተጫዋቹን መብት ማስከበር ነው። ስለዚህ የኔ አባል የሆነው በምፈራረምበት ጊዜ ፌዴሬሽን ናና ታዛቢ ሁንልኝ ይላል። ግን ምንድነው ማድረግ እኛ የምንችለው? ይሄ የእኛ ማህበር ገንዘብ ሰብሳቢ አይደለም። ቢዝነስ ውስጥ መግባት አይችልም። በአሁኑ ሰዓት ገንዘብ መቀበል አንችልም። እንደዛ እንደ ግለሰቡ እንደተቀጠረው ግለሰብ 3% 10% እንደሚወስደው እኛ መውሰድ አንችልም። ግን አንድ ተጫዋች መጥቶ የእኛ ማህበር አባል ከሆነ ማህበሩ ይቁምልኝ እዛ ጋ ካለ ሁለቱ ሲፈራረሙ ክለቡ፣ ተጫዋቹ ሲፈራረሙ ፌዴሬሽኑ አለ፣ እኛ ደግሞ ቆመን ምስክር መሆን እንችላለን። ገንዘብ ግን መቀበል አንችልም። ወደ ቢዝነስ መለወጥ አንችልም። እና እነኚህ መረጃዎች
እሱ ጋር ነው አሁን እሱ ጋር ልምጣ። አሁን እሱ ጋር ነው ልዩነቱ የመጣውና አንዳንድ agent ኦችን እኛን ስላገኙ ነው እና እዚህ ጋር ነው እንግዲህ እንዲጸዳ የምፈልገው። ለምሳሌ ያክል አሁን እናንተ መሀል ሆናችሁ የማደራደር ስራው መስራት ትችላላችሁ፣ የምታገኙት ጥቅም የለም። አንዳንድ agent ኦች ደግሞ በእንጀራቸው ላይ እንደመጣችሁ የሚያስቡ አሉ። ይሄን ነው እንዲጸዳ የምፈልገው ልጨርስልና በእንጀራቸው ላይ እንደመጣችሁ አድርገው እንደሚያስቡና ይህን ሆን ተብሎ የተደረገ ነገር የእነሱን የስራ እንትን ለማፈን የተደረገ ነገር ብሎ ስለሚያስቡ እዚህ ጋር እስቲ ጽድት ያለው ነገር ለተነሱትም ቅሬታዎችና ለተነሱት rumor ኦች ምላሽ እንዲኖር።
ጥሩ እሱን ላስረዳ። በመጀመሪያ ደረጃ እስከ ዛሬ ያደረግነው የለም፣ አድርገን አናውቅም እስከ ዛሬ። መብት ግን አለው ነው ተጫዋቹ የምንለው። ያ መብት ደግሞ እኛ አይደለንም የሰጠነው፣ ፊፋ ነው፣ የኢትዮጵያ እግር ኳስ ፌዴሬሽን ነው። ለምሳሌ የዛሬ 2-3 ዓመት ያለ agent አይቻልም ተብሏል። ስለዚህ ያኔ ተጫዋቹ በምንም መንገድ agent ያስፈልገዋል። ያን ማን ያለው? ፊፋ። ከዛ ማን ያለው? የኢትዮጵያ እግር ኳስ ፌዴሬሽን አንድን ተጫዋች አለ agent እንዳትመጣ ብሏል። አሁን ደግሞ ምን አለ? እንኳን እኛ እራሱ ሄዶ መፈራረም ይችላል፣ ሰው የሌለበት። ማህበሩን እኛ ጥቅም አናገኝም። አንድ ተጫዋች መጥቶ ግን ያው ግንዛቤ ስለሌለ የጠየቀን የለም፣ የጠየቀን የለም። አንዱ ግን ዓላማችን ይሄ ነው። እኛ ግን ደንቡን እኛ አይደለንም ያወጣነው። ደንቡን ያወጣው ፊፋ ነው። ያንን ተግባራዊ የሚያደርገው ፌዴሬሽን ነው። አሁን እንዳልኩ ስራ ጣልቃ መግባት አንችልም እኛ። ለምን በግሉ በጋሻው ሄዶ ራሱ ሰው የሌለበት መፈራረም ይችላል። በግሉ ወንድሙን ይዞ ሄዶ መፈራረም ይችላል። እናቱን ይዞ መፈራረም ይችላል። ማህበሩን ይዞ መፈራረም ይችላል። Agent ይዞ መፈራረም ይችላል። እኛ አላወጣነውም ደንቡን። እኛ እያልን ያለነው ምንድን ነው? ይሄ ነው ደንቡ፣ በዚህ መሰረት የፈለጋችሁትን አድርጉ። እኛ አሁን ለምሳሌ ከኤጀንቶች ማህበር ጋር ከፍተኛ ጥሩ ግንኙነት ነው ያለን። በጣም በጣም አሪፍ የሆነ ግንኙነት። እንደውም እንመክራለን ተጫዋቾችን በ agent ተንቀሳቀሱ እንላለን። ለምን? ብዙ ጊዜ ችግር ስለሚመጣባቸው ይቺ የሚከፍሏትን ገንዘብ ቢከፍሉ ይሻላል፣ ችግሩ ሲመጣ ብዙ ነገር ከሚያጡ።
ምርጫውን ግን ለእነሱ ነው የምንተው፣ ለተጫዋቹ እንተውለታለን። ግን ማንኛችንም ብንሆን በወኪል ቢሆን ይሻላል የሚል እምነት አለን እንጂ ይሄ የኛ የተሳሳተ መረጃ ሰጥተን ወይ ምናምን አይደለም። የፊፋ፣ የኢትዮጵያ እግር ኳስ ፌዴሬሽን መረጃዎች ናቸው እነኚህ።
ግን እንደ ኢትዮጵያ ፕሮፌሽናል ተጫዋቾች association አሁን እየተደረገ ያለው የክለብና የተጫዋቾች ድርድር ግልጽ ነው ብሎ ያምናል? ምክንያቱም ብዙ ነገሮች ስለሚወሩ ነው። ከጠረጴዛ በስተጀርባ የሚባል አለ። ያው እንግሊዘኛ እንጠቀም ስለተባለ፣ under the table እንጠቀም ስለተባለ ነውና ብዙ ጊዜ ለችግሮቹ መፈጠር እሱ ነው የሚባል ነገር አለና ማህበሩ ግን ግንኙነቱ ግልጽ ነው ብሎ ያምናል?